አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። የአክሱም ከተማ ትምህርት ቢሮ ሙስሊም ተማሪዎች ላይ የሃይማኖት፣ የእምነትና የሰብአዊ መብት ጥሰት እየፈጸመ መሆኑን የአፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። በአክሱም ሙስሊም ተማሪዎችና ማህበረሰብ ላይ እየደረሰ ያለውን የሰብአዊ መብት ጥሰት አስመልክቶ አፋር ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ ሰጥቷል። ከፍተኛ ምክር ቤቱ በመግለጫው ሀገራችን ከነጃሺ ዘመን ጀምሮ ብዝሃ ሃይማኖትና ብዝሃ ብሔሮች በአንድ ላይ ተሰባስበው ተከባብረው የሚኖሩባት የጋራ ቤታችን መሆኗ ሁላችንንም የሚያኮራና በባለቤትነት ስሜት የምንኖረው ጸጋችን ነው ብሏል። በትግራይ ክልላዊ መስተዳደር የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎች የእምነት አለባበስ ሂጃብን አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ በማድረግ ተማሪዎቹ ላይ የሃይማኖት፣ የእምነትና የሰብአዊ መብት ጥሰት ፈጽሟል ሲል የአፋር ክልል መጅሊስ ገልጿል። ይህ ተግባር ለዘመናት የዘለቀ የሕዝባችንን የአብሮነትና ተቻችሎ የመኖር መልካም ባህላችንን የሚያደፈርስና በሕዝባችን መካከል መቃቃር የሚፈጥር ተግባር በመሆኑ የተስተዋለው የእምነትና የሰብአዊ መብት ጥሰት በጽኑ እንቃወማለን ብሏል። የሙስሊሙ ማህበረሰብ ሃይማኖታዊ መብቶች በነፃነት እንዲተገበሩ ሁሉም ባለድርሻ አካላት ተገቢውን ትኩረት እንዲሰጡም ጠይቋል። በተያያዘ መረጃ የትምህርት ሚኒስቴር የ12ኛ ክፍል መልቀቂያ ፈተና ፎርም መሙያ ማብቂያ ጊዜ ጥር 5 ነው ቢልም በአክሱም ከተማ ለ12ኛ ክፍል ሀገር አቀፍ ፈተና የሚዘጋጁ ሙስሊም ተማሪዎች ግን እስካሁን ድረስ የተፈታኝ ቅጽ መሙላት እንዳልቻሉም ተገልጿል። የታሪክ ባለሙያ ለሆኑት ረዳት ፕሮፌሰር አደም ካሚል ለማህበረሰብ ላበረከቱት አስተዋጽኦ የመኪና ስጦታ ተበረከተላቸው። ረጅሙን የዕድሜያቸውን ክፍል በታሪክ አጥኚነት ላሳለፉት ረዳት ፕሮፌሰር አደም ካሚል በትላንትናው ዕለት በየሲርለና በጎ አድራጎት ድርጅት በተካሄደ መርሃ ግብር ላይ የመኪና ስጦታ የተበረከተው ለማህበረሰብ ላበረከቱት አስተዋጽኦ መሆኑ ተገልጿል። በሰሜን ወሎ ዞን ገፍራ ወርሳ ሜንሳ ተብሎ በሚጠራ ቦታ በ1948 ገደማ የተወለዱት ረዳት ፕሮፌሰር አደም ካሚል በአሁኑ ሰዓት እድሜያቸው 69 መድረሱም ተገልጿል። ረዳት ፕሮፌሰር አደም ካሚል በኢትዮጵያ ከቀሰሙት የእስልምና ትምህርት በኋላ የከፍተኛ ትምህርታቸውን በቀዳሚነት የተከታተሉት በሳውዲ አረቢያ ኪንግ ሮያል ዩኒቨርሲቲ መሆኑም ተገልጿል። ረዳት ፕሮፌሰር አደም ካሚል በኢትዮጵያ ሙስሊም ሰላማዊ የመብት ትግል ውስጥ ጉልህ ስፍራ በሚሰጠው የድምጻችን ይሰማ እንቅስቃሴ ውስጥ በሙስሊሙ መፍትሄ አፈላላጊ ውስጥ ከነበሩ 17 ግለሰቦች ውስጥ አንደኛው ነበሩ። ከመጽሐፍት ዝግጅት፣ ከጥናታዊ ጽሑፎች፣ ከአደባባይ ንግግሮች ውጪ የመጽሔት አዘጋጅ ሆነው መስራታቸውም ተገልጿል። ባለፉት በርካታ 10 ዓመታት በተለይ የኢትዮጵያ ሙስሊሞችን የተመለከቱ ጉዳዮችን የሚዳስሱ መጽሐፍትንም ማበርከታቸው ተገልጿል። ለህትመት ከበቁት መካከል ኢትዮጵያ፣ መካከለኛው ምስራቅና ነጃሺ፣ እስልምናና ዓለማችን፣ ሀበሾችና የሀበሻ ክብር በእስልምና፣ ሀበሾች በነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ፣ የሀበሾች አሻራ በእስልምና እንዲሁም ቱሪዝምና ኢንቨስትመንት የተመለከቱት ተጠቃሽ መሆናቸውም ተገልጿል። የኮልፌ ክፍለ ከተማ መጅሊስ የግማሽ ዓመት የስራ አፈጻጸም ሪፖርት አቀረበ። የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት የክፍለ ከተማውን የ11ዱንም ወረዳ መጅሊሶች እንዲሁም የክፍለ ከተማው የሙስሊም ወጣቶችና የሴት ሊግ የግማሽ ዓመት የስራ አፈጻጸምና የፋይናንስ ሪፖርት አቅርቧል። በሪፖርቱ ላይ የመክፈቻ ንግግር ያደረጉት የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ ኡስታዝ አህመድ አልይ እንደገለጹት የስራ አፈጻጸምና የፋይናንስ ሪፖርት ማቅረብ የእቅዱ አንድ አካል መሆኑን በማንሳት ሪፖርት ቀደም ሲል ያስቀመጥነው እቅድ ምን ያህል ግቡን እንደመታ ከምንመዘንባቸው መንገዶች አንዱና ዋነኛ ስልት መሆኑንም ተናግሯል። ሪፖርት የተሰራውን ስራ ለመከታተልና ለመገምገም እንድንችል ይረዳናል ያሉ ሲሆን ሪፖርት አንድ ተቋም በጀትን ጊዜን፣ የሰው ኃይልን፣ እውቀትንና ልምድን፣ ተሞክሮን እንዲሁም ቁሳቁስና ቴክኖሎጂን ምን ያህል እንደተጠቀመ በግልጽ እንደሚያሳይም አክለዋል። በመድረኩ ላይ የክፍለ ከተማው መጅሊስን ጨምሮ 11ዱም ወረዳዎች የክፍለ ከተማው ሙስሊም ወጣት ሊግና ሴቶች ሊግ የግማሽ ዓመት የስራ አፈጻጸም ሪፖርታቸውን አቅርበዋል። ኡስታዝ አብዱራህማን ነስረዲን የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ጸሐፊ በበኩላቸው በክፍለ ከተማው የዑለማዎችን የዳሰሳ ጥናት ከማቅረብ ጀምሮ የመስጂድ ዝያራዎችን በማድረግ የአቅመ ደካሞችን ቤት በማደስ እንዲሁም ሌሎች ዘርፈ ብዙ ተግባራትን መከናወናቸውን ተናግረዋል። ለቀሪ 6 ወራትም የክፍለ ከተማውና የወረዳው መጅሊስ ስራ አስፈጻሚዎች እንዲሁም የወጣቶችና የሴቶች ሊግ አመራሮች ክፍተቶችን በመሙላት ድክመቶችን በማጠናከር የላቀ የስራ ክንውን ማስመዝገብ እንደሚገባ የኮልፌ ክፍለ ከተማ መጅሊስ ምክትል ስራ አስፈጻሚ ኡስታዝ አህመድ አሊ መልእክት አስተላልፈዋል። አዲስ አበባ በሚገኘው የአልሂዳያ ኢስላማዊ ዩኒቨርሲቲ ቅርንጫፍ ጽሕፈት ቤት የሚካሄደው የጉብኝትና የግንዛቤ ማስጨበጫ ፕሮግራም እንደቀጠለ መሆኑ ተገለጸ። የአልሂዳያ ኢስላማዊ ዩኒቨርሲቲ ሳምንት በሚል መሪ ሀሳብ ካሳለፍነው ቅዳሜ ታህሳስ 26 ጀምሮ እስከ መጪው ቅዳሜ ጥር 3 2017 አዲስ አበባ ዓለም ባንክ ኢማሙ አህመድ መስጂድ ጀርባ የሚገኘው የዩኒቨርሲቲውን ፕሮጀክት ቢሮ በመጎብኘት ስለ ፕሮጀክቱ፣ ስለ አልሂዳያ ታሪክና አጠቃላይ እቅድ በአልሂዳያ ኢስላማዊ ዩኒቨርሲቲ ቦርድ አመራሮች ገለጻ እየተደረገ ይገኛል። የጉብኝቱ ዓላማ ስለ ፕሮጀክቱ ግንዛቤ መፍጠርና ማስተዋወቅ እንዲሁም ስለ አልሂዳያ ኢስላማዊ ዩኒቨርሲቲ ፕሮጀክት ለመወያየት መሆኑ የተገለጸ ሲሆን በትላንትናው ዕለትም የተለያዩ ወንድሞች በዩኒቨርሲቲው ቅርንጫፍ ጽሕፈት ቤት በመገኘት ጉብኝት ማድረጋቸው ተገልጿል። በተጨማሪም ስለ አልሂዳያ ዩኒቨርሲቲ የማህበረሰቡን ግንዛቤ ለማስፋት ጁማና እሁድ በተለያዩ መስጂዶች የግንዛቤ ማስጨበጫ መርሃ ግብር እንደሚካሄድም ተገልጿል። የዚሁ አካል የሆነ የግንዛቤ ማስጨበጫ ፕሮግራም ዓለም ባንክ በሚገኘው ኢማሙ አህመድ መስጂድ በትላንትናው ዕለት መካሄዱ ተገልጿል። በመድረኩ ላይ መልእክት ያስተላለፉት የአልሂዳያ ዩኒቨርሲቲ የቦርድ አባል ኡስታዝ አዩብ ደርባቸው አልሂዳያ ዩኒቨርሲቲ የሚገነባው በጉራጌ ዞን ቢሆንም ጥቅሙ ግን የሁሉም ኢትዮጵያዊ ሙስሊም አልፎም ለመላው ሙስሊም ማህበረሰብ የእውቀት ምንጭ የሚሆን በመሆኑ ሁሉም ወገን ተረባርቦ ግንባታውን እውን በማድረግ አሻራውን እንዲያሳርፍ ጥሪ አቅርበዋል። በግፍ የተገደሉት የበድር መስጂድ ኢማም ሼህ አብዱ ያሲን ምንም አይነት ፍትህ ሳያገኙ አንድ ዓመት እንደሞላቸው ተገለጸ። ሼህ አብዱ ያሲን ከአንድ ዓመት በፊት ነበር የኢሻ ሰላት አሰግደው ሲመለሱ ከጀርባ በተተኮሰባቸው ጥይት የተገደሉት። በግፍ የተገደሉት ሼህ አብዱ ያሲን ምንም ፍትህ ሳያገኙ ገዳዩም ሳይያዝ በትናንትናው ዕለት አንድ ዓመት እንደሞላቸውም ታውቋል። በወቅቱ ተጠርጣሪውን አፋልጉኝ በሚል በማህበራዊ ሚዲያ ጥሪ አቅርቦ የነበረው የአዲስ አበባ ፖሊስ ከዛ በኋላ ስለ ጉዳዩ ያለው ነገር አለመኖሩ ተገልጿል። በተጨማሪም የእሳቸውን ጉዳይ ለማስፈጸም ኃላፊነት የወሰዱ አካላት እስካሁን ያሉት ነገር አለመኖሩን የአካባቢው ሰዎች ለሃሩን ሚዲያ ገልጸዋል። አምባሳደር ሙክታር ከድር ከሳውዲ የውጭ ጉዳይ ምክትል ሚኒስተር ጋር ተወያዩ። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሙክታር ከድር ከሳውዲ የውጭ ጉዳይ ምክትል ሚኒስተር ኢንጂነር ዋሊድ ጋር ውይይት አድርገዋል። በውይይቱ ላይ የሁለትዮሽ ግንኙነትና ቀጠናውን የተመለከቱ ጉዳዮች የተነሱ ሲሆን በተለይም በኤምባሲው በተካሄደው የመጀመሪያው ኢትዮ ሳውዲ የፖለቲካ ምክክር ውይይት ላይ የተነሱ ጉዳዮች ላይም መምከራቸው ተገልጸዋል። አምባሳደር ሙክታር ከድር በሁለቱ ሀገራት ያለው ኢንቨስትመንትና የንግድ ግንኙነት ለማሳለጥ ከሳውዲ ቢዝነስ ካውንስል አመራሮች ጋር ገንቢ ውይይት ማድረጋቸውንና ሌሎች ቅድመ ሁኔታዎች ላይ እንደመከሩም ተገልጿል። አክለውም በቀጣይ ሳምንት ውስጥ የኢትዮጵያ ቢዝነስ ማህበረሰብ ተወካዮች በሳውዲ በመገኘት ውይይት እንደሚያደርጉ መናገራቸውን በሳውዲ አረቢያ የኢትዮጵያ ኤምባሲ መረጃ ያመላክታል። በየም ዞን ሳጃ ከተማ ታላቅ የዳዋ ፕሮግራም ተካሄደ።
እንኳን የሰላም ተምሳሌት ወደ ሆነችው የዞናችን ዋና ከተማ ሳጃ በደህና መጣችሁ። Ekku nagag efseni baga nagaan dhuftani welcome።
በማዕከላዊ ኢትዮጵያ ክልል የም ዞን ሳጃ ከተማ ታላቅ የዳዋ ፕሮግራም የተካሄደ ሲሆን፣ በተጨማሪ በዞኑ የመጀመሪያ የሆነው ኑር ኢስላማዊ ማዕከል ግንባታ ለማከናወን የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በዝግጅቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ጉባኤ ሰብሳቢ ዶክተር ጄላን ኸድርን ጨምሮ የማዕከላዊ ኢትዮጵያ ክልል መጅሊስ አመራሮች፣ የየም ዞን የመንግስት የስራ ኃላፊዎች፣ ታላላቅ ዑለማዎች፣ ከአጎራባች ዞኖችና ከተለያዩ አካባቢዎች ጥሪ የተደረገላቸው እንግዶችን ጨምሮ በርካታ የአካባቢው ሙስሊሞች መገኘታቸው ተገልጿል።
Faaruun ka Rabbii keennaati. Rabbii nu uumee dhabamarraa nu argamsiisee akkanatti walgahuu kana nu aanjessee, ammallee biyya teenna biyya nagahaa taasisee, nagahaan akkanatti wal geennee jaalalaan wal geenne kana faaruun ka isaati. Alhamdulillaahi rabbil aalamiin. Eegasii mootummaa akkanatti nu simatee akkanatti nu galatoonfatanii nu simatan kana, mootummaa keenya kana Rabbi nagaha kana irra tursiisee biyya kana akka biyya biraa irra caaltu Rabbi saayisuu isaanii haa anjessu. Rabbi isaanii haa anjessu. Wanni wal geenneef waan guddaaf wal geenne. Maali? Markaza ijaarraa, madrasaa ijaarraa jechuuf wal geenne. Maali? Bakkee kana namni bu'ura isa kaa'ee shee obboleessa keenya Shee Ahmad Badawi. Yaa Rabbi isaanii araarame. Yaa Rabbi Shee Ahmad Badawi araarame. Yaa Rabbi Shee Ahmad Badawi araarame.
ኑር ኢስላማዊ ማዕከል እና ኑር መድረሳ በግንባታው ውስጥ ኢስላማዊ ኮሌጅ፣ ሁለተኛ ደረጃ ትምህርት ቤት፣ ሆስፒታል፣ አንደኛ ደረጃ ትምህርት ቤት፣ መድረሳና መደበኛ ኮሌጅ ያካተተ መሆኑ የተገለጸ ሲሆን አጠቃላይ ግንባታውን ለመጨረስ 400 ሚሊዮን ብር እንደሚያስፈልግም ተገልጿል። መላው ሙስሊም ማህበረሰብም ለማዕከሉ ድጋፍ እንዲያደርግ ጥሪ ቀርቧል። ነጃሺ የተሰኘ አዲስ የቴሌቪዥን ጣቢያ መመስረቱ ተገለጸ። በህዝበ ሙስሊሙ ዘንድ የሚታወቁት ኢስላማዊ ቴሌቪዥን ጣቢያዎች ጄሉ ቲቪ፣ ቢላል ቲቪ እና መርከብ ሚዲያ ውህደት ፈጥረው ነጃሺን ቲቪ መመስረታቸውን ገልጸዋል። በአዲስ አበባ ከተማ ስቴይዚ ሆቴል በተሰጠው መግለጫ መገናኛ ብዙሃኑ ውህደት መፈጸማቸውን የነጃሺ ሚዲያና ኮሚኒኬሽን ስራ አስኪያጅ አቶ ጀማል አህመድ ይፋ አድርገዋል። ነጃሺ ቴሌቪዥን በኢትዮሳት አማካኝነት ከሳምንታት በኋላ አየር ላይ ለመውጣትና በመላው ኢትዮጵያና አጎራባች ሀገራት ታዳሚዎች ጋር ለመድረስ ዝግጅት መጠናቀቁም ተገልጿል። የነጃሺ ቲቪ ምክትል ስራ አስኪያጅ የሆነው አቶ ጃፈር ስዩም በበኩሉ ነጃሺ ቲቪ ይህንን ጉዞ ሲጀምር የሙያ ብቃትና አገልግሎት ደረጃዎችን በመፍጠርና በማስተባበር ህብረተሰቡን በተሻለ ሁኔታ ለማገልገል ተዘጋጅተናል ብሏል። ነጃሺ ቲቪ በጥቂት ሳምንታት ውስጥ በኢትዮሳት ስርጭት እንደሚጀምርም ተገልጿል። በቀጣይ ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። በሶሪያ በደማስቆ አየር ማረፊያ ተቋርጦ የከረመው ዓለም አቀፍ በረራ በትላንትናው ዕለት መቀጠሉ ተገለጸ። የሶሪያ ተቃዋሚዎች ባለፈው ወር ላይ የሀገሪቱን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ በዋናው ደማስቆ አውሮፕላን ማረፊያ ተቋርጦ የቆዩት ዓለም አቀፍ በረራዎች ለመጀመሪያ ጊዜ መቀጠላቸውን አዣንስ ፍራንስ ፕሬስ ዘግቧል። በአውሮፕላን ጣቢያው ከኳታር የተጓዙ መንገደኞች ደስታቸውን ሲገልጹ ታይተዋል። የአየር ማረፊያው ዳይሬክተር አኒስ ፋላህ አዲስ ምዕራፍ የተመዘገበበት ቀን ነው ሲሉ ተናግረዋል። ዳይሬክተሩ አያይዘውም ወጪና ገቢ ዓለም አቀፍ በረራዎችን መቀበል ጀምረናል በማለት የመጀመሪያው በረራ ወደ ተባበሩት አረብ ኤሚሬት ሻርጃ መጓዙንም ጠቁሟል። የኳታሩ የመንገደኞች አውሮፕላን ከ13 ዓመታት በኋላ ለመጀመሪያ ጊዜ በትላንትናው ዕለት ደማስቆ አውሮፕላን ጣቢያ አርፏል። ወደ ሻርጃ ያቀናው የሶሪያ አየር መንገድ በረራ በትላንትናው ዕለት እኩለ ቀን ገደማ ላይ የተነሳ ሲሆን ከጎርጎሮሲያኑ ታህሳስ 8 በኋላ ከአውሮፕላን ማረፊያው የተነሳ የመጀመሪያው ዓለም አቀፍ የንግድ አውሮፕላን በረራ መሆኑን አሶሺየትድ ፕሬስ ዘጋቢዎች ተናግረዋል። ለረጅም ጊዜ የዘለቀው የጸረ አሳድ ተቃውሞ ምልክት ሆኖ የሚታየውና አዲሶቹ ባለስልጣናት የተቀበሉት ባለሶስት ኮከቡ የሶሪያ ነጻነት ባንዲራ አውሮፕላኑ ላይ በአርማነት መሳሉም ተገልጿል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።